ፍስሐ ኮነ፣ ፍስሐ ኮነ በእንተ ልደታ ለማርያም።
የልደቷ ነገር። ከእሴይ ስር በትር ትወጣለች፣ አበባም ከእርሷ ይወጣል። ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1። በመላው ዓለም የምትገኙ ምዕመናንና ምዕመናት፣ የአብ አካላዊ ቃል በኋላ ዘመንም ሰው የሆነ መድኃኒታችን ኢየሱስ ክርስቶስ የመመኪያችን ዘውድ የንጽሕናችንም መሰረት ለሆነች ለእመቤታችን ቅድስት ድንግል ማርያም በዓለ ልደቷ እንኳን በሰላም በጤና በፍቅር አደረሰን አደረሳችሁ። ነቢዩ ኢሳይያስ ማስተዋልና ጥበብን በሚገልጥ በመንፈስ ቅዱስ ተመልቶ በትር የተባለች ወላዲት አምላክ እመቤታችን ቅድስት ድንግል ማርያም ከእሴይ ስር እንደምትገኝ እንደምትወለድ፣ እርሷም ጽጌ ወይም አበባ የተባለ አካላዊ ቃል መድኃኔ ዓለም ክርስቶስ ኢየሱስ በሕቱም ድንግልና እንደምትወልድ በትር በተናገረውም ትንቢት ከእሴይ ስር በትር ትወጣለች፣ አበባም ከእርሷ ይወጣል በማለት ስለ እመቤታችን ስለ ቅድስት ድንግል ማርያም ታላቅ ትንቢት ተናግሮ ነበር። ይቺ በትርም እመቤታችን ከእሴይ ዘር የተገኘችው ድንግል ማርያም ከቅዱስ ኢያቄምና ከቅድስት ሐና በዚህች ዕለት ተወለደች። ልበ አምላክ ቅዱስ ዳዊት ስለ እመቤታችን ቅድስት ድንግል ማርያም ልደቷ አስቀድሞ መንፈስ ቅዱስ በገለጠለት መሰረት መሰረታቲሃ ውስተ አድባረ ቅዱሳን፣ መሰረቶቿ በተቀደሱ ተራሮች ናቸው፣ መዝሙር 86 ቁጥር 1 እስከ 7 በማለት ትንቢት ተናግሮላት የተቀደሱ ተራሮች ያለውም እመቤታችን ቅድስት ድንግል ማርያም ትውልዷ ከቅዱሳኑ ከኢያቄምና ከሐና መሆኗን ተናገረ። ከቤተ መንግሥት ከቤተ ክህነት መሆኑንም ሲያመለክት ነው። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የእመቤታችን የቅድስት ድንግል ማርያም ትውልዷ በአባቷ በኩል ከንጉሱ ከዳዊት ወገን ነው፣ በእናቷም በኩል ከካህኑ ከአሮን ወገን ነው ብላ ታስተምረናለች። እመቤታችን በተጸነሰችበት ዕለት አይሁድ ቀንተው በኢያቄምና ሐና ላይ ተነሱባቸው። ይኸውም ሳሚናስ የሚባል የጦሌቅ ልጅ ከኤልዶቅ ከአጎቱ ቤት ሄዶ ሞተ። እነርሱም እንቀብራለን ብለው ባልጋ ይዘው ሲሄዱ ከመንገድ አሳረፉት። የሐናም የአጎቷ ልጅ ነበርና ለማልቀስ ብትደርስ ዘመዶቿ ሁሉ ተሰብስበው ሲያለቅሱ ቆዩ። እርሷም አብራ ስታለቅስ ድንገት ጥላዋ ከሳሚናስ ላይ ቢያርፍበት የሞተው ልጅ ተነሳ። ሕዝቡ ሁሉ ተገርመው ተደሰቱ። አይሁድ አብረው ነበሩና ሳሚናስን ምን አየህ? ምን ትላለህ? ቢለው ከሐና ማኅፀን ምን ትላለህ ቢሉት ከሐና ማኅፀን የምትወለደው ሕፃን ሰማይና ምድር የፈጠረ አምላክን ትወልዳለች እያሉ መላእክት ሁሉ ሲያመሰግኑ ሰማው። እኔም ያስነሳችኝ ያዳነችኝ እርሷ ናት አላቸው። ያን ጊዜ አይሁድ እነ ዳዊት እነ ሰሎሞን አባቶቻችን እያንዳንዳቸው 40 ዓመታት እንደ ሰም አቅልጠው እንደ ገል ቀጥቅጠው ገዙ። ከሐና የምትወለደው እንዲህ ልትገዛን ነውን? ብለው ሐና ሳትወለድ እንግደላት ብለው ያስቡ ነበር። መልአኩም አይሁድ እንዳያገኛቸው ወደ ሊባኖስ እንዲሰዳቸው ነገራቸው። እመቤታችን ቅድስት ድንግል ማርያም በሊባኖስ ተራራ ግንቦት 1 ቀን ተወለደች። በዚያን ጊዜ ጠላታቸውን ለመሸሽ በስደት ላይ ስለነበሩ ምግብ አላዙም።
ስንቃቸውም ንፍሮና ጥራጥሬ ነበር። በዚህም የእመቤታችን የቅድስት ድንግል ማርያም የልደት በዓል በኦርቶዶክሳውያን ምዕመናን ዘንድ ንፍሮ እየተበላ ይከበራል። የነቢያቱ ትንቢት የተፈጸመባት የሐዲስ ኪዳን መጀመሪያ ናትና ልደቷ ለሰው ልጆች ሁሉ ታላቅ ፍስሐ ነው። የተወደዳችሁ ምዕመናን ምዕመናት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የቅድስት ድንግል ማርያም ልደቷን በታላቅ ድምቀት የምታከብረው በዚህ ታላቅ በዓል በረከት ረድኤት እንድናገኝበት ነው። የክርስቶስ እናት ዛሬ ተወልዳለችና በሥርዓተ ቤተ ክርስቲያን መሰረት በቀናች በተዋሕዶ እምነት ሆነን የድኅነታችን ምክንያት የሆነች ድንግል ማርያምን እያመሰገን ልናከብር ይገባል። ይህ የእመቤታችን ልደት በሰማያውያን መላእክት ለደቂቀ አዳም ደስታ ሲሆን አካላዊ ቃል ክርስቶስ ከእርሷ ተወልዶ ዲያብሎስ 5500 ዘመን በሲኦል ያኖራቸው ነፍሳት ወደ ገነት የሚያስገባቸው ነውና፣ ሰይጣን በተቃራኒው ልደቷ እንዳላስደሰተው ለመረዳት አያዳግትም። እኛም በዘመናችን ሰይጣን የሚደሰትበትን ክፋትን፣ ተንኮልን፣ ምቀኝነትን እና የኃጢአትን ግብር የሆነውን ሁሉ በመራቅ የበጎ ነገር ሁሉ ጠላት የሆነ ዲያብሎስ ፈጽሞ ሊደሰትባቸው የማይችሉ አንድነትን፣ ወንድማማችነትን፣ ፍቅርን፣ ሰላምን፣ መተሳሰብን፣ መረዳዳትን በመፈጸም መንገዳችን ሁሉ እግዚአብሔር ዘንድ የተመረጠና እጅግ የተወደደ ልናደርገው ይገባናል። በመጨረሻም የመመኪያችን ዘውድ የንጽህነታችን መሰረት የሆነች እመቤታችን ቅድስት ድንግል ማርያም የልደቷን በዓል ልናከብር በፍጹም ክርስቲያናዊ ፍቅር የተቸገሩትን በመርዳት፣ ያዘኑትን በማረጋጋት፣ በልዩ ልዩ ምክንያት ከቤት ንብረታቸው የተፈናቀሉ ወገኖችን በማሰብ ለሀገራችን ኢትዮጵያ ሰላምን፣ ለሕዝቦቿ ፍቅር፣ አንድነትን እንዲሰጠን በመጸለይ እርስ በርሳችንም በመተዛዘን ሰላማችን በመጠበቅ ሊሆን እንደሚገባ መልእክታችን እናስተላልፋለን። እግዚአብሔር አገራችንና ኢትዮጵያን ይባርክልን።